በምን እንዋደድ ነው የሚባል እንጂ በምን እንጣላ አይባልም። በምን እንጣላ እኮ ነው አሁን የያዝነው። በእውነቱ ሰይጣን ሰውን በምን ላጥፋው ይላል፣ እግዚአብሔር ደግሞ ሰውን በምን ልማረው። አሁን ከዚህ በኋላ ምክንያት ፈልጋችሁ ታረቁ እንጂ ምክንያት ፈልጋችሁ አትጣሉ። ፈጽሞ ነውር ነው። ነገር የሚያልፍ ልቡና ለሁላችን ያድለን እግዚአብሔር፣ ሁላችንም ይማረን። እማይምር ሰው አይማርም። እውነቴን ነው የምነግራችሁ። ማሩ፣ ይቅር በሉ፣ እራሩ። ጨካኞች አትሁኑ፣ ልበ ደንዳኖች አትሁኑ። በጠላትህ ሞት ደስ አይበልህ፣ ቀን የሚያመጣውን አታውቅምና ይላል ሰሎሞን። ቀን የሚያመጣውን አታውቅም። አንተም ነገ ስተህ ትደበደብ ይሆናል። ጠላቴ ተገረፈልኝ፣ ጠላቴ ተደበደበልኝ፣ ጠላቴ ገደል ገባልኝ ብለህ ደስ አይበልህ፣ እዘንለት። በሳተ ሰው፣ በወደቀ ሰው፣ ተወግዞ በተለየ ሰው፣ በተሳሳተ ሰው፣ በሰረቀ፣ በቀጠፈ፣ በታሰረ አይሳለቅም። አቤቱ ከክፉ ቀን አድነኝ ነው የሚባለው። ለዚያ ሰው ማዘን መራራት ይገባል። ብፁዓን መሐርያን እስመ ሎሙኒ ይምህርዎሙ፣ የሚራሩ ንዑዳን ክቡራን ናቸው፣ ለእነሱም ፍትሕ ርቱዕ ሥላሴ ይራሩላቸዋል፣ እነሱም ምሕረት ያገኛሉ። ኩኑ መሐርያነ ሩሩሆች ሁኑ ከመ ትኩኑ ውሉዶ ለአቡክሙ ዘበሰማያት፣ ለሰማይ አባታችሁ ልጆቹ ትሆኑት ዘንድ ራሩ። የሚራራ ሰው የእግዚአብሔር መልክ አለው። ጨካኝ ሰው የዲያብሎስ መልክ አለው። ዲያብሎስ ደም አፍሳሽ ነዋ። እስመ እምትካት ቀታሌ ነፍሰ ሰብእ ውእቱ፣ እሱ ከጥንት ጀምሮ ነፍሰ ገዳይ ነው ብሏል ጌታ ስለ ዲያብሎስ ሲናገር። እሱ ነፍሰ ገዳይ ነው። ጨካኝ ሰው ማን ይመስላል? ዲያብሎስን ይመስላል።